ጥንት አባቶቻችን የሀገራቸው ነጻነት እንዳይደፈር ሃይማኖቷ፣ ባህሏና አንድነቷ ተጠብቆ እንዲኖር ተዋድቀዋል። በአባቶቻችን ሰማዕትነትና ድል አድራጊነት ኢትዮጵያ በተባለች ሀገር በፍቅር፣ በአንድነትና በነጻነት እንኖራለን። በኢትዮጵያ የሉዓላዊነትና የነጻነት ታሪክ ውስጥ ከአባቶቻችን የጀግንነት ገድል እኩል የእናቶቻችንም ተጋድሎ ፈጽሞ አይዘነጋም።
ከክርስቶስ ልደት በኋላ እስከ አራተኛው አምስተኛው ክፍለ ዘመን ድረስ ኢትዮጵያ በዓለም ላይ ካሉ አራቱ ሀያላን መንግስታት አንዷ ነበረችና በስልጣኔም በጣም የገፋች ስለነበረ የዓለምን ትኩረት ያገኘች ሀገር ነች። ለሳይንስ ለጥበብ ከፍተኛ አስተዋጽኦ የምታደርግ፣ በሃይማኖቷ የጸናች፣ በሃይማኖቷ ጉዳይ ላይ በነጻነቷ ጉዳይ ላይ የማትደራደር አገር ስለነበረች ይቺን ሀገር ካልተቆጣጠርን አደጋው የበዛ ነው የሚሆነው በሚል ሳቢያ እንደ ሌሎቹ ሀገሮች ወርቅና አልማዝ ፈልገው ሳይሆን እኛ ጋር ምናልባት በጣም ጽላተ ሙሴን ከመፈለግ አኳያ ይህንን ክርስቲያናዊ ስርዓትን ክርስቲያናዊ ሞራላዊነትን እየገነነ ከሄደ ከዓለም ውስጥ የእኛም ሚና ያኮሰምኑብናልና ትንሽ እንያዛት እስቲ ማነቆ እናርግባት ከሚልም ሀሳብ በመነጨ መልኩ ይመስላል። በጣም እየተሻኮቱ በተለይ ፈረንሳይ፣ እንግሊዝና ጣሊያን እርስ በርሳቸው ሾኬ ሁሉ የሚጠላለፉበት ጊዜ ነበረ ኢትዮጵያን እንትን ለማለት። በአንድ ወገን እነዚህ የጠቀስኳቸው ነዋየ ቅዱሳት እጃቸው ስለማግባት ብዙ ምስጢራት አሉ ብለውም ስለሚያምኑ እነዛን ምስጢራትም ለመቋደስ ካላቸው ሀሳብ ነው። በነፃ በፍላጎት የሚገኝ ነገር ስላልሆነ በትግል በወረራ እናገኘው ከሚል ኢሰብአዊ ተንኮል የተነሳ የመጡብን ነው የሚመስለኝ።
ምዕራባውያን ከ16ኛው ምዕተ ዓመት ቀደም ብሎ ኢትዮጵያን ብዙም አያውቁም። የሚያውቋት እንዲያውም በአፈ ታሪካቸው legend የሚባል ነገር አለ አይደለም? በአፈ ታሪካቸው በዚህ በምስራቅ አፍሪካ ወይም በመካከለኛው ምስራቅ ወደ ህንድ አካባቢ የካህኑ ንጉሥ ሀገር የምትባል ልዩና ምስጢራዊት ሀገር አለች ብለው ያስቡ። ያው በአፈ ታሪኩም ምዕራባውያን ወይም አውሮፓውያን የምስጢር ሀገር የምትመራ ካህን ወይም ቄስ በሆነ ንጉስ ብለው ያስቡ ነበረ እና the Prester John የሚሉት ማለት ነው። እና በዚህ አይነት ያውቋት ነበር። በኋላ ግን በ16ኛው ምዕተ ዓመት መጀመሪያ ላይ በአጼ ልብነ ድንግል ዘመን ማለት ነው። ያኔ የዘመኑ ሀያል ፖርቱጋል ነበረች በክርስትናው እምነት። እንደገና ደግሞ ቱርክ ደግሞ በእስልምናው በራሱ ሀያል መንግስት ነበር እና አሁን የፖርቱጋል መንግስትና የቫቲካኑ ወይም ደግሞ የሮማው ፓፓ በጋራ አንድ ልዑክ ልከው ነበረ ወደ ኢትዮጵያ፣ የልዑካን ቡድን ማለት ነው።
ከዚያ ቀደም ብሎ ቱርኮች ኢትዮጵያን ለመያዝ በዙሪያው ያላደረጉት ጥረት አልነበረም። እግዚአብሔርም አሳልፎ አልሰጣትም። ዜጎቿም ጀግኖች ቅድመ አያቶቻችን እየተከላከሉ በቱርክ ግዛት ስር አልወደቀችም እና ያ የልኡካን ቡድን ሲመጣ ወደ ኢትዮጵያ በተለይ በቤተ ክህነቱ በኩል በቫቲካን ቤተ ክህነት በካቶሊክ ቤተ ክርስቲያን በኩል ተወክሎ የመጣው አባ ፍራንሲስ አልቫሬዝ ይባል ነበረ። ለ6 ዓመት ቆይቷል። እሱ ስለ ኢትዮጵያ የዕለት ዘገባ ነበረው። በየዕለቱ የገጠመውን ነገር ስለ ጠቅላላ ሀገሪቷ ባህል፣ እምነት፣ ስለ ሕዝቡ አኗኗር፣ ስለ ንጉሳዊ አስተዳደር ሁሉ ጽፎ 6 ዓመት ቆይቶ ተመልሶ ሄዷል እና ያንን መጽሐፉን በፖርቱጋልኛ አሳተመው። በእንግሊዘኛም እየታተመ ለአውሮፓም ለሌሎችም ሲደርስ ኢትዮጵያ የምትባለዋ የክርስቲያን ሀገር በእውን እንዳለች ተረዱ። እና እንግዲህ የምዕራባውያን ኢትዮጵያን ብቻ ሳይሆን እንደ ክፍለ አህጉር አፍሪካን በመላ የመያዝ የመጀመሪያዎቹ ፖርቱጋል፣ ቀጥሎም ስፔን፣ እንደገና በሌላውም በኩል ደግሞ በእስልምናው ዓለም ደግሞ ቱርክ አፍሪካን ለመያዝ ለመቀራመት ትልቅ እንትን ነው የነበረ። ከዛም ቀጥሎ ደግሞ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጣሊያን፣ እነ ጀርመን፣ ሌሎችም ሁሉ የቅኝ ግዛት ፍላጎታቸውን ወደ አፍሪካ ነበር ያነጣጠሩና ኢትዮጵያን ደግሞ መያዝ ከሁሉም የበለጠ አንደኛ ቀይ ባህርን በዚህ በታች ህንድ ውቅያኖስን ተዋስና የምትገኝ ሀገር በአቀማመጧ በተፈጥሮ ሀብቷ ብዙ ጸጋ ያላት ሀገር ስለነበረች ይህችን ሀገር መያዝ ለነሱ ትልቅ ነገር ነበርና ወደ ሃይማኖታቸውም ወደ ግዛታቸውም ለማስገባት ትኩረት ሰጠው ይፈታተኗት ነበርና ከዚህ አንጻር ነው እንግዲህ ኢትዮጵያን በትኩረታቸው ውስጥ አስገብተው ግብጽ ራሷ ብዙ ጊዜ በኢትዮጵያ ወደብ በቀይ ባህር ወደብ አካባቢ ብዙ ጦርነቶችን አካሂዳለች። ኢጣሊያን አካሂዳለች። ቱርኮች አካሂደዋል። በዚህ በታች በኩልም በዘይላ በኩል እየመጡ ብዙ ፈትነዋታል። እና እንግዲህ ይችን ሀገር በጣም የሚፈልጓት አንደኛ የታላቁ ዓለም የሚያውቀው በመጽሐፍ ቅዱስም ምዕራፍ 2 ላይ የተጠቀሰው የአባይ መነሻ ናት፣ የብሉ ናይል መነሻ ናት እና የአባይ ሀገር ናት። ይህችን ሀገር በአቀማመጧም ከሌሎቹ ከሰሃራ በስተደቡብ ካሉ ሀገሮች ሁሉ የተለየች በአቀማመጧ ከፍተኛ ቦታ ላይ ያላት ዓመት ሙሉ ረድኤት በረከት ያላት ዝናሙም ሁሉም ነገር ደኑ ልምላሜው ጸጋው ያላት ሀገር ወንዞች የሚፈሱባት ሀገር ስለሆነች ያ ነው እንግዲህ የተፈጥሮ ጸጋዋ የተፈጥሮ ሀብቷ አቀማመጧ ይህ ነበር የሚያማልላቸው። ለዚህ ነበር የሚፈታተኗት።
ኢትዮጵያ ሉዓላዊነቷን ጠብቃ ትኖር ዘንድ አባቶቻችን ያደረጉት ተጋድሎ፣ ያም ተጋድሎ አድዋ ላይ በጀግኖች የኢትዮጵያ ልጆች ደምና አጥንት ተጽፎ ኢትዮጵያ ጥንታዊ ኃያል የእግዚአብሔር ሀገር ለአፍሪካም ነጻነት ፈርቀዳጅ የሆነችበት ታላቅነቷንም ያስመሰከረችበት ታሪካዊ ቦታ አድዋ።
አንድነትን ለማምጣት በተደረጉ ጥረቶች ከአምደ ጽዮን ይጀምራል እና በዚያ በነ አምደ ጽዮን፣ በነ ዘርዓ ያዕቆብ፣ በነ ልብነ ድንግል፣ በነ ናኦድ፣ በነ እስክንድር፣ በነ በእደ ማርያም ሁሉ በተካሄዱ አገርን አንድ የማድረግ አስተሳሰቦችና አስፈላጊና አስገዳጅ ሆኖ ሲገኝም ጦርነቶች ሲካሄዱ ቤተክርስቲያኒቱ ቀድማ ነው የምትገኝ በየዘመናቱ በየዘመናቱ ማለት ነው። እና በዚህ ምክንያት በአድዋም እንግዲህ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳሱም ወይ ጳጳሱም አቡነ ማቴዎስ ነበሩ። ግንባር ቀደም ሆነው ሊቃውንቱ ሳይቀሩ፣ ካህናቱ ሳይቀሩ፣ ዲያቆናቱ ሳይቀሩ፣ ምእመኑ ሳይቀር ያው ከአፄ ምኒልክ በተላለፈው የክተት አዋጅ መሰረት ሁሉም ሄዶ ያው መስዋዕት ከፍሏልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአድዋ ብቻ ሳይሆን ከዚያ በፊት በተካሄዱ ጦርነቶች ሁሉ ግንባር ቀደምት ሆና የዚችን ሀገር ሕልውናና ነጻነት፣ አንድነት አስከብራ ቆይታለች።
ከአጼ ቴዎድሮስ የመነጨው እሳቦት እና ወኔ የሚገርመው ነገር አጼ ቴዎድሮስ ራሳቸው በመርበብት በሚባለው ዶክተር አለማየሁ በጻፉት መጽሐፍ ላይ የተገለጸም ጭምር ነው። የቅዱስ ጊዮርጊስን ጽላት አምጥተው አድዋ ላይ ተክለዋል። ገና በ1860ዎች ውስጥ 59 አካባቢ ሀገሬን ነፃነቷን ማስከበር እንድንችል፣ ነፃነቷ የተከበረ ነው እንዲሆን፣ እኔ ባልኖር እንኳን ሀገሬ ምንም እንዳይነካት የቅዱስ ሰማዕቱ የጊዮርጊስ ቤተክርስቲያን መቆርቆር አለበት ብለው እዛ አምጥተው ጽላቱን አድዋ ላይ ማስቀመጣቸው ለአድዋ ስኬታማ ድላችን ከፍተኛ አስተዋጽኦ አለው ብዬ አስባለሁ።
የሚገርመው ነገር ራሳቸው አጼ ምኒልክም ታቦተ ጊዮርጊስን ይዘው እንደዘመቱ ነው በታሪክ የሚታወቀው። ያም ጽላት ከድል መልስ አሁን እዚህ ገነተ ጽጌ ጊዮርጊስ ተብሎ መሀል ከተማዋ እምብርት ላይ የተተከለው የገነተ ጽጌ ቅዱስ ጊዮርጊስ ታቦት ጽላት ነው። የካቲት 23 ቀን ትልቅ አውደ ዓመት ነው የሚከበርለት እዚሁ ገነተ ጽጌ ጊዮርጊስ ላይ። ይሄ እንግዲህ ይዘውት የሄዱት ጽላት ነው። ሌላው ግን በታወቀ አባቶቻችን ባጠኑት በተጻፈ ታሪክ የዲማው ቅዱስ ጊዮርጊስ በዚያ ጦርነት ላይ ተገኝቷል እና አንድ የበቁ አባት ነበሩ። ይሄ ተጽፏል፣ መጽሔት ላይም አለ። የሆነ documentary ፊልምም ሰርተንበት ነበር የገዳሙን ታሪክ ስንሰራ እና እዚያ አንድ የበቁ አባት ነበሩ፣ ዲማ ጊዮርጊስ። ከአፄ ምኒልክ በፊትም ነበሩ። አፄ ዮሐንስ ጎጃምን በወረሩ ጊዜ ወደ ዲማ ጊዮርጊስ ሄደው ሲገቡ የወርቅ ጫማ እንዳረጉ ሲገቡ እኒያ የበቁ አባት ከበዓታቸው ሆነው አዩአቸው ይባላል። ፍታሕ ቶታነ አሳኒከ እምእገሪከ እስመ ትከይዳ ምድር ዲማ ቅድስት ይእቲ፣ የምትረግጣት መሬት ያው የሙሴውን እንትን ማለት ነው። ወደ ደብረ ሲና ሲገባ የተናገረውን እግዚአብሔር ያለውን ማለት ነው። የምትረግጣት ዲማ ቅድስት ናትና ጫማህን አውልቅ ብለው ተናግሯቸው ይባላል። እና የወርቁ ጫማ አለ አሁንም ያንን የወርቅ ጫማቸውን እዚያው አውልቀው ለዲማ ሰጠውት ነው የሄዱ። እኒህ አባት በአፄ ምኒልክም ዘመን ነበሩ፣ የበቁ አባት ነበሩ። እና አሁን ሌሊት ራእይ ይመጣባቸዋል። ሰማዕተ ልዳ ቅዱስ ጊዮርጊስ እንዳለ ከነፈረሱ ጦሩን ይዞ በራእይ ይመጣባቸዋል። ምንድነው ሰማዕቱ ብለው ሲሉ መሄዴ ነው መሄዴ ነው አላቸው። ወዴት? አድዋ ከምኒልክ ጋር መሄዴ ነው ብሎ በራእይ አሳይቷቸው እኮ ነው የሄደ እኮ። ይሄ እኮ ተጽፏል እኮ እንዲሁ ተረት አይደለም። ሊቃውንት አባቶቻችን እና አለቃ አያሌውም ሌሎቹም ሊቃውንት ያው ሲወርድ ሲዋረድ በመጣው የሚናገሩት መለከት የሚባል መጽሔት ላይ በሰፊው ታትሞ ነበረ። ራሳቸው አለቃ አያሌውን interview ተደርጎና የዲማው ቅዱስ ጊዮርጊስ ነው የሄደ እና ይሄንን ደግሞ ያው በውጭ ታሪክ ጸሐፊዎችም እንደተጻፈ ይነገራል። እነሱ ራሳቸው እኛን ያጠቃን ነጭ ፈረስ ላይ ሆኖ የሚዋጋው አርበኛ ነው እኛን በሙሉ እንትን ያለን የወጋን ያሸነፈን ብለው ይሄንን መስክረዋል እነሱና ይሄ ተረትም አይደለም የሚታወቅ ታሪክ ነው። የዲማው ቅዱስ ጊዮርጊስ በራእይ ለበቁ አባት አሳይቶ አድዋ መሄዴ ነው ከምኒልክ ጋር ብሏቸው እንደሄደ ይሄ ተጽፏል።
ይሄ ነገር አዲስ አይደለም። በነገራችን ላይ አንድ ቤተክርስቲያን በሚሰራበት ጊዜ፣ አንድ ገዳም በሚገደምበት ጊዜ ቅዱሳኑ ይራዳሉ፣ ሰማዕታቱ ይራዳሉ። አሁን ቅዱስ ገብርኤልን ድርሳን ብንመለከተው አንድ ቤተክርስቲያን በሚሰራበት ጊዜ እነዛ ማማውን ሊያቆሙ ሲሉ እሱ በሚሰጣቸው ብርሃናማ ምልክት አማካኝነት ማማው በደንብ የሚቆምበት ሁኔታ፣ ማማው የሚጠነከርበት፣ ቤተክርስቲያኑ ቅርጽ የሚይዝበት ሁኔታ እንዳለ ከድርሳነ ገብርኤል የምናገኘው መረጃ ነው። ልክ እንደዛው ሁሉ ጦርነትም ላይ እንደዚህ ለሀቅ ለክርስቲያናዊ ለእምነት፣ ለሃይማኖት፣ ለሀገር ነጻነት የሚደረግ ትግል ቅዱሳኑ የሚወዱት የሚያከብሩት ነገር ስለሆነ ተራዳኢነታቸው በጣም የጠነከረ ነው። ጦርነቱም በነበረበት ጊዜ ከፍተኛ አትኩሮትን ሰጥተው ሃይማኖታዊ ተማጽኖም በማድረግ አለቃ ገብረሐና አፄ ቴዎድሮስን ሲያገለግሉ የነበሩት በኋላም በአፄ ምኒልክ ጊዜም ስለነበሩ በዛ ላይ ሁሉ ተራዳኢ ሆነው ከቀልዳቸው ባሻገር በርካታ ቁም ነገርን የሰሩበት ነው እና እቴጌ ጣይቱ በዛ ወቅት ሁላችንም የምናውቃቸውን የጀግንነት ስራዎች ከመስራታቸው ባሻገር በገና እየደረደሩ እያለቀሱ ጸሎታቸውን በተመስጦና በአውጠንጥኖ የሚያካሂዱ እናት ስለነበሩ እግዚአብሔር ጥበቡን የሰጣቸው እግዚአብሔር አስተውህሎቱን የሰጣቸው ስለነበሩ ከፍተኛ አስተዋጽኦ እንደነበራቸው ሁላችንም የምናውቀው ነገር ነው። በተለይ በሁለቱ መካከል የነበረው መግባባትና መፈቃቀር ደግሞ ለስኬታማ ድላችን ከፍተኛ አስተዋጽኦ አድርጓል ብዬ አምናለሁ። አፄ ምኒልክም ቢሆኑ ከእድገታቸው ጀምሮ ለቤተ ክርስቲያን የቆሙ እንደውም እዚህ በነበሩበት ጊዜ እግዚአብሔር አብን እያሰሩ የነበረበት ወቅት ነበር። ገና ሳያልቅ ነው እንትን የተባለው የዘመቱት እና በክርስቲያናዊ ሕይወታቸው ጿሚ ጸሎተኛ ከመሆን ባሻገር ቆራቢያንም ስለነበሩ ለሃይማኖት የሚሰጡት ፋይዳ ከፍተኛ ነበረ። ስለዚህ ተራዳዮቹ መላእክቶቹ፣ ቅዱሳን ሰማዕታቶቹና ጻድቃኑ በሙሉ መነኮሳቱ በየገዳማቱ ሁሉ የሚያደርጉት የጸሎትና የሱባኤ ስርዓት ለጦርነቱ ስኬታማነት ከፍተኛ አስተዋጽኦ ነበረው ብዬ አስባለሁ።
አሁን እኛ በጣም እያጣነው የመጣን ነገር ቢኖር፣ ከአባቶቻችን ያጣነው ነገር ቢኖር እምነታቸውን፣ ትህትናቸውን፣ ርኅራኄያቸውን፣ አንድነታቸውን አጥተነዋል። ቀደምቶቻችን መመኪያቸው እግዚአብሔር ነው። ኃይላቸው እግዚአብሔር ነው። ንጉሠ ነገሥትም ሆነው በራሳቸው ኃይል አይመኩም፣ በእግዚአብሔር ነው የሚመኩ የነበረ እና ለዚህ ማሳያ የሚሆነን አፄ ምኒልክ ያው እንግዲህ በጥቅምት 2 1888 ወደ አድዋ ሊዘምቱ ሲሉ የክተት አዋጅ አስተላልፈው ነበረ። ያንን አዋጅ ሁላችንም እናውቀዋለን፣ አንብቤዋለሁ እና 3 አንቀጽ አለው፣ 107 ቃላት አሉት። በዚህ አዋጅ ውስጥ የእግዚአብሔር ስም ወደ 5 ጊዜ ተጠርቶበታል። የእግዚአብሔር ስም 5 ጊዜ ተጠርቶበታል እና እግዚአብሔርን መመኪያ አድርገው ነው። እና የሚገርመኝ ነገር የመጨረሻውን አንዱን አንቀጽ እንደው እስቲ ብናየው ብዬ ያስኩትና ምንድን ነው የሚል፣ አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። በእግዚአብሔር ረዳትነት የአገሬ ሰው ካሁን ቀደም የበደልሁህ አይመስለኝም፣ አንተም እስካሁን አላስቀየመኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን አግዘኝ፣ እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም፣ ማርያምን ለዚህ አማላጅ የለኝም ይላሉ። ይህን ነገር እንደው ትንሽ ተንተን አድርገን እንየው። በጣም ትልቅ እንትን ያለበት ነው። አንድ አንቀጽ ነው፣ የአዋጁ ሶስተኛው አንቀጽ ነው እና በውስጡ አራት ነገሮች አገኘሁበት እኔ። እምነት አለ፣ ትልቅ እምነት በእግዚአብሔር የመመካት፣ እንደገና ራስን ዝቅ ማድረግ፣ ትህትና ደግሞ አለበት። ሶስተኛው ደግሞ በቅዱሳን እምነት በቅዱሳን ምህላ የማመን ደግሞ፣ ሌላው ደግሞ አማላጅነትን አጉልቶ የማሳየት ባህሪ ያለው። እንዴት ነው ስናየው በዝርዝር በሃይማኖት በኩል ይሄድን እንደሆነ በእግዚአብሔር ረዳትነት አገሬን አሳልፌ አልሰጥም። በእግዚአብሔር ረዳትነት ይሄ ትልቅ እምነት ነው። እንግዲህ ንጉሠ ነገሥት ናቸው። ያኔ እንኳ ሲዘመት ወደ 70 ምናምን ሺህ 100 ሺህም የሚሉ አሉ። ሰራዊት አላቸው። መሳሪያ፣ ዘመናዊ መሳሪያ አላቸው እና ከዚያ ሁሉ አይደለም ቁም ነገሩ የነበረ በእግዚአብሔር ረዳትነት ነው የሚለው በዋናነት እምነት ነው። ይሄም ምንድነው የሚያሳየን? ነገስታቱ የቀደሙት አባቶቻችን እመ እግዚአብሔር ያዕቀበ ሀገረ ከንቶ ይተግሁለ ይሄለው፣ እግዚአብሔር ሀገርን ካልጠበቀ ሀገርን እንጠብቃለን የሚሉ ሁሉ በከንቱ ይደክማሉ ነው። ይሄ የዳዊት መዝሙር ነው። ይሄንን ያውቃሉና በእግዚአብሔር ረዳትነት አሉ በአዋጅ ውስጥ። ሌላው ቀጥሎ ትህትና አላቸው። ትህትናውን እናያለን። የሀገሬ ሰው ሆይ ከአሁን ቀደም የበደልሁህ አይመስለኝም አሉ። አልበደልሁህም ቢሉ ይሄ ትንሽ እንትን ይኖረዋል። አይመስለኝም ነው። ሰው ነኝ፣ ልሰሳትም እችላለሁ፣ ተሰስቼም በድዬ ሊሆን ይችላል ነው። ትህትና ነው ይሄ ራሱ ትህትና ነው የሚያሳየን። ሌላው ደግሞ በጸሎት መታመን እናያለን። ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ይሄ እንግዲህ እነዚህ ጉልበታቸው የደከመ እነማን ናቸው? አረጋውያኑ ናቸው። አረጊቶች፣ ባልቴቶች ናቸው። ወይም ደግሞ የአካል ጉዳተኛ የሆኑ ናቸውና እነዚህ ደግሞ ለእግዚአብሔር ቅርብ ናቸው። ሰው በእድሜ እየገፋ በሄደ ቁጥር ወደ ሽምግልና፣ ወደ እርግና፣ ወደ ባልቴትነት ሲመጣ ወደ ሕፃንነት የመመለስ ባህሪ አለ፣ ወደ መሬትነት ባህሪ ይመጣልና እነዚህ ሰዎች ለእግዚአብሔር ቅርብ ናቸውና በእነሱ ጸሎት በእነሱ ምህላ ማለት ማመን ማለት ነው። ይሄም መጽሐፍ ቅዱሳዊ ነው። እስመ በጸሎተ ጻድቅ ትድህን ወይትማሰን ሀገር የሚል ጥቅስ አለ። በቅዱሳን ጸሎት ሀገር ትድናለች አትጠፋም። ይሄንን ያሳያል። አሁን ሌላው በቅዱሳን አማላጅነት ማመናቸው ደግሞ ማርያምን አሉ። በቃ ማርያምን ትጣላኛለህ ማርያምን እና ከዚያ ጦርነት ብትቀር ግን አማላጅ የለኝም በድንግል ማርያም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ጊዮርጊስ ብትለኝ የሀገር ጉዳይ ነውና የነጻነት የሃይማኖት ጉዳይ ነውና አልተውህም ነው። እና ይሄ እንግዲህ የሚያሳየን የአባቶቻችንን የእምነት ጽናት። አሁን አፄ ምኒልክን ማዕከል አድርገን መውሰድ ያለብን፣ ሌሎችም የዚህ አይነት ነው። በእምነታቸው ለቅዱሳን ባላቸው ክብር ይሄ ነው የነበራቸው።
ባሉት ችግሮች ውስጥ ሁሉ መጓዝ የቻልነው የምንጓዝበትን ጎዳና አብረን እየቀረጽን ስለሆነ ነው። ጉዟችንን በምናስተካክልበት ጊዜ እነዚህ ተራዳ ቀናችን እኮ ስንጀምር ራሱ በጸሎት ነው የምንጀምረው። እባክህን ከክፉ ነገር ሰውረን ብለን ነው፣ ፈጣሪያችንን አመስግነን ነው። ስንገናኝም እግዚአብሔር የተመሰገነ ይሁን ደህና ነኝ ነው የምንለው። ስለ ቤተሰቦቻችን ጤንነት ስናወራ እግዚአብሔርን ቃል ይዘን ነው። ይሄ ትልቅ ነገር ነው። የአባባል ጉዳይ የባህል ጉዳይ ብቻ አይደለም፣ ከዛም ባሻገር ነው። ኃይሉ ሁሌ አብረን አለ ማለት ነው። ይሄንን ነገር ቀጣይነት እንዲኖረው ለማድረግ ይመስገን አሁን በአሁኑ ጊዜ በምናየው ጊዜ ወጣቱ ደህና እየተመለሰ ነው። ወደ አብያተ ክርስቲያናቱ እንደ ልብ ይሄዳል። ልዩ ልዩ በዓላት በሚኖሩበት ጊዜ ለበዓላትም ሆነ ለእንትኖች ከበሬታ እየሰጠ ነው ያለውና እዚህ ላይ ወጣቱ ማህበረሰብ እንግዲህ የሰው ልጅ ሁለት ባህሪያት አሉት። አግዳሚ የሆነ ባህሪ አለው እና ቋሚ የሆነ ባህሪ አለው። አግዳሚ ባህሪ የምንለው ሰው ከሰው ጋር የሚኖረው ሰው ከአካባቢው ጋር ያለው ትስስር ነው። ቤተሰቦቻችን እንደምንጠይቀው፣ አያቶቻችን እንደምንለው፣ የታሰሩትን የታመሙትን እንደምንጠይቀው ሁሉ ይሄ horizontal የምንለው ወይንም አግድሞሽ የሆነ ግንኙነት ነው። ቋሚ የሆነ ግንኙነት ሰው ከፈጣሪው ጋር የሚያደርገው ግንኙነት ነው። በጾም፣ በጸሎት፣ በሱባኤ፣ በስግደት የሚገለጹ ማለት ነው። ይሄ ወደረኛ መሆን አለበት፣ ቋሚውና አግዳሚው። የሚያሳዝነው ግን አይደለም። አግዳሚው ሰዓቱ ከ24 ሰዓት ውስጥ አመዛኙን የሚወስደው አግዳሚው ነው። ቋሚው 10 ደቂቃም ላትሆን ትችላለች። አንዳንድ ጊዜ አንድ ሰው ቋሚና አግዳሚው ወደረኛ ካልኖረ፣ ድልድለት ካልኖረው ችግር አለ። ስለዚህ በአሁን ላለው ለቁመተ ስጋችን በምናደርገው ውጣ ውረድ 8 ሰዓት እንሰራለን፣ ወደ 6 ሰዓት እንተኛለን። የተወሰኑትን ደግሞ ለምግብ መውሰድ ጀምሮ እስከ ልዩ ልዩ ድረስ እናደርግ። በቀን ውስጥ ምናልባት ለአንድ ሰዓት እንኳን ያህል ከፈጣሪያችን ጋር ግንኙነት አናደርግም። ወደ እግዚአብሔር ጉዞ የለንም ማለት ነው።
ያ አደገኛ ነው። ስለዚህ በግድ ቤተ ክርስቲያን ሄዶ ለሰዓታት መጸለይ ማለት አይደለም። በግድ ሁል ጊዜ ማስቀደስ መቻል አይደለም፣ ወይም ኪዳን ማድረስ አይደለም። ከልባችን ውስጥ የእግዚአብሔር ፍቅር መኖሩን ወደ ስራ በምንሄድበት ጊዜ፣ ስራ ከመጀመራችን በፊት፣ ምግብ ከመጀመራችን በፊት እና ማታም ከመተኛታችን በፊት እግዚአብሔርን ከዘከርነው ቸር ነውና አፍቃሪ ነውና balance ኡን እሱ ይሰራዋል። እንደኛማ ቢሆን አልቆልን ነበር። እንደሱ መልካምነት እንደሱ ቸርነት ግን ድልድለቱን ይፈጥረዋልና እኔ ሁልጊዜ ውስጣችን የታመቀ ከፍተኛ ኃይል አለ ነው የምለው። ያን ኃይል ውጭ ሳይሆን መፈለግ ያለብን ውስጣችን ነው። ያን ኃይል ስንፈልገው መልካምነታችን፣ ፍቅራችን፣ ደግነታችን፣ የዋህታችን ይወጣል። ያንን ማዳበር የምንችለው ደግሞ በፈጣሪ ኃይል ነውና ይሄን ድልድለት ማመዛዘን ብንችል፣ ከውጭ ሃይ ባይ ሳይኖረን በራሳችን አእምሮ የምንንቀሳቀስ ከሆነ መልካም ነው ብዬ አስባለሁ።
ኢትዮጵያዊነት የትም አይገኝም። እዚች መሬት ተፈጥሮ ሌላ ሀገር አይኖረው፣ ሁሉም የሆነው እና ኢትዮጵያዊነትን በውስጥ ማስረጽ ያስፈልጋል። ከኢትዮጵያዊነት ጋር ደግሞ እግዚአብሔርን በውስጡ መያዝ መቻል አለበት። ከዚህ ከእምነት የወጣ ነገር ሁሉ ዋጋ የለውም፣ እያየን ነው። እና እንግዲህ ትውልዱ ይሄንን ቢማርበት፣ ይሄን ታሪክ ቢማርበት ጥሩ ነው ብዬ አስባለሁ።